ሰላም፣ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት በቤታችን በቀላሉ ልናዘጋጀው የምንችለው እጅግ በጣም ጣፋጭ እና ለስላሳ ስፖንጅ የሆነ ተቆራሽ ኬክ እንዴት እንደምናዘጋጅ የምናይ ነው የሚሆነው ማለት ነው። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ የደውል ምልክቷን በመጫን all የምትለው ላይ በማድረግ አዳዲስ ስራዎችን በምለቅበት ጊዜ ለመከታተል ያመቻችኋል። እስከ ይህ አይነቱ ተቆራሽ ኬክ ጠዋት ቁርስ ላይ እንዲሁም ደግሞ መክሰስ ላይ ልናቀርበው የምንችለው አይነት ኬክ ነው። ስለዚህ እስቲ እንዴት እንደምናዘጋጅ አብረን እንይ። መልካም ቆይታ እመኝላችኋለሁ። ለዚህ ስራ የሚያስፈልጉን ነገሮች ፊት ለፊታችን እንደሚታዩት 2 የሾርባ ማንኪያ የዱቄት ወተት፣ 75 ሚሊ ዘይት፣ እንዲሁም ለብ ያለ ውሃ፣ 3 እንቁላል፣ 500 ሚሊ የፉርኖ ዱቄት፣ 125 ሚሊ የተፈጨ ስኳር፣ በትንሿ የሻይ ማንኪያ አንድ ማለት ነው ቫኒላ፣ አንድ የሻይ ማንኪያ baking powder ያስፈልጉናል ማለት ነው። እንግዲህ ስራውን ለመጀመር መጀመሪያ ምንድነው የምናደርገው? እንቁላሉን አስኳሉንና የውሃውን ክፍል ለይተን እናስቀምጣለን ማለት ነው። ስለዚህ አሁን እያደረግኩት እንዳለሁት ለሁለት ከፍልና ቀስ ብዬ እንዳይዋሃድብኝ፣ አስኳሉ ከፈሳሹ ክፍል ጋር እንዳይዋሃድብኝ ጥንቃቄ እያደረግኩኝ እየለየሁ ነው ያለሁት ማለት ነው። ስለዚህ ያንን አድርጌ ለይቼ አስቀምጣለሁ ማለት ነው። ከዛ ምንድነው የማደርገው? ይሄንን የእንቁላሉን እመተዋለሁ። ምንድነው ይሄ ለብቻው እንደዚህ መመታቱ የሚጠቅመው ምንድነው ያልን እንደሆነ፣ ማነው ኬኩ ስፖንጅ እንዲሆን ትልቅ ሚና የሚጫወተው አንዱ ይሄ ነው። አየር እንዲገባ ያደርጋል። ስለዚህ እንደዚህ አድርገን እንግዲህ ያደረኩት አይታችኋል። 3 እንቁላል ነው። ስለዚህ እንደዚህ ስመታው ይሄን ያህል አረፋ ወጥቷል። ስለዚህ አሁን እዚህ ውስጥ የሞላው አየር ነው። ቀጥዬ ምንድነው የማደርገው? አስኳሉን የለየሁትን በደንብ አድርጌ ነው የምመታው። ይሄንን አንዳንድ ጊዜ ይሄ ከጓጎለ ጓጉሎ ኬክ ውስጥ ከገባ ማለት ነው ልክ ስንበላው ደስ የማይል እንቁላል እንቁላል ደስ የማይል ቃና አፋችን ውስጥ ይመጣል። አንዳንድ ጊዜ የሆነ ምግብ ስንበላ የሆነ ነገር ጥርሳችን ውስጥ ግብት ብሎ ደስ የማይል ስሜት እንደሚሰማን አይነት ነው የሚሆነው እና ወዲያ የእንቁላሉ ቃና በጣም ይለያል እና ይሄ በደንብ መመታቱን ማረጋገጥ አለብን። አሁን ደግሞ ዱቄቴን እየነፋሁ ነው። የፉርኖ ዱቄቴን እየነፋሁ ነው። የፉርኖ ዱቄት በነገራችን ላይ ተነፍቶም የተቀመጠም ቢሆን እንዲሁም ደግሞ ንጹህ እንደሆነ እንኳን ቢሰማንም ግን ኬክ ልንሰራ ስንል መንፋት መቻል አለብን። ለምንድነው እንደዚህ የምናደርገው? አየር ዱቄቱ መሀል እንዲገባ ነው። ከዛም በኋላ እየቀመምኩት ነው። ምንድነው የጨመርኩት? Baking powder ኡን ጨመርኩኝ፣ ቫኒላውን ጨመርኩ፣ እንደገና ወተቱን አንድ ላይ አድርጌ አዋህደዋለሁ ማለት ነው። ቀጥዬ ያው ለማዋሃድ የመታሁትን እንቁላል እዛኛው ላይ ጨመርኩኝ። ከዛ በኋላ ከዱቄቴ ጋር ቀስ በቀስ አዋህዳለሁ ማለት ነው። በአንዴ አልጨምርም፣ ቀስ እያልኩኝ ነው የማዋህደው። በጣም አልመታውም፣ እንዳይወርድብኝ ማለት ነው፣ እጠነቀቃለሁ። ከዛም በኋላ ዱቄቴን እንደዚህ እየጨመርኩኝ የውሃው መጠን እያየሁት በኋላ እናየዋለን ምን ያህል ምን ደረጃ ሲደርስ እንደምናቆም ማለት ነው።
ዱቄት ወተት እኔ ዱቄት ወተት ስለተጠቀምኩኝ ነው። የውሃ ወተት የምንጠቀም ከሆነ ደግሞ ወተት ብቻ ውሃ ሳናስገባ፣ ምክንያቱም ወተት ውስጥ ስላለ ያንን ማድረግ እንችላለን። አሁን ዘይቴን ጨመርኩኝ። ቀጥዬ የተፈጨውን ስኳር ጨመርኩኝ። አሁን ምንድነው ስኳሩ ደግሞ የተፈጨ መሆኑ ምንድነው ያለው ጥቅም ብለን በምናይበት ሰዓት ለማሟሟት ብለን ዱቄቱን አንመታውም፣ በጣም አንመታውም። አለዛ እዛ ጋር መጀመሪያ ያዘጋጀነው አየር መልሶ ይተኛብናል። አሁን already የተፈጨ ስኳር ስለሆነ እንዲሟሟ የምንጠብቀው ነገር የለም ማለት ነው። ስለዚህ አሁን አዋህጄ ጨርሻለሁኝ። ፓትራዬን ወስጄ ዘይት ቀባውና አሁን በዱቄት ዘይቱ በጣም ስስ መሆን አለበት። ምክንያቱም ዘይት ደግሞ ከበዛ ኬኩን ያቃጥልብናል፣ ዘይቱ ማለት ነው። እና እዛው ጥብስ ያደርግብናል። ከዚህ ይልቅ ምንድነው የምናደርገው? ዘይቱን ቅብት እናደርግና በስሱ እንደዚህ በዱቄት እና እንለውሰዋለን ማለት ነው። እንደምታዩት እኔ እያደረግኩት እንዳለሁት በዱቄት እናደርጋለን። ያው እያራገፍኩት ነው፣ ዱቄቱን እያራገፍኩት ነው። ያው እንደምታዩት ሆኗል። ስለዚህ አሁን ያዘጋጀሁትን ወይም mix ያረኩትን የኬኬን ሊጥ እየጨመርኩ ነው ማለት ነው። በነገራችን ላይ ከጎን ደግሞ ምድጃዬን እያጋልኩኝ ነው። ምድጃዬን ሳግል ከታች ብቻ ነው ማበራው። ፓትራውን ሳበራ ከታች ነው ማበራው። እንደገናም ደግሞ በ maximum አግለዋለሁኝ። እኔ 50 ደቂቃ ነው የሰጠሁት። ካነሰም ደግሞ አይተን በስሏል አልበሰለም የሚለውን በስቲኪኒ አይተን መገመት ከቻልን ጥሩ ነው፣ አይተን እንገምታለን። ካልሆነ ግን ከተጠራጠርን ግን ስቲኪኒ ውስጡ ከተን ምንም ይዞ ካልወጣ ሙሉ በሙሉ በስሏል ማለት ነው። ስለዚህ አሁን የጋል already ግሎልኛል። ምን አደርጋለሁ? ዲግሪ ሴንቲግሬዱን maximum ላይ ነበር 280፣ አሁን እቀንሰዋለሁ ማለት ነው። ከ200 እስከ 170 ባለው ዲግሪ ሴንቲግሬድ እቀንሰዋለሁ ማለት ነው። እኔ ወደ 180 አካባቢ ዲግሪ ሴንቲግሬድ ነው ያደረኩት። ስለዚህ አሁን ፓትራይ ከታች ነው፣ ምድጃው ከታች ነው፣ ከላይ ምንም ኃይል አላገኘም። ወደ አንድ 5 ደቂቃ ያህል ነው የበሰለው። ከዛም በኋላ ከ50 ደቂቃ በኋላ ወጥቼ ሳየው እንደበሰለ እርግጠኛ ነኝ ማለት ነው። እንደምታዩት የምታዩትን አይነት ቀለም አምጥቷል ማለት ነው። ኬኬ በስሏል። እንዴት ነው ስታዩት ደስ አይልም? እንዲህ በመሰለ ሁኔታ ቀላል በሆነ መንገድ ኬኬን አዘጋጅቼ ጨርሻለሁ ማለት ነው። ስለዚህ እስቲ ቆርሰዋለሁኝ እና ሳወጣው ጥንቃቄ ያደርጋለሁ። አንደኛ መቀዝቀዝ አለበት። ትኩስ እንደሆነ ካወጣን ቁርስ ሊልብን ይችላል። ስለዚህ ረጋ ብለን ከቀዘቀዘልን በኋላ ዳርና ዳሩን እንደዚህ በመሰለም ሁኔታ አላቀኩና ብቻ ጎንበስ ሳረገው ራሱ ልቅቅ አለ። እስቲ ደግሞ ገልብጠን እንየው ምን እንደሚመስል። Wow በጣም ያምራል ተመልካቾቼ። ስትቆርሱት ራሱ ያስታውቃል። በጣም ስፖንጅ የሆነ ኬክ ነው። ድፍጥጥ እንዳይል ነው ቀስ እያልኩ የምቆርጠው። በጥንቃቄ ቀስ ብዬ አወጣዋለሁ። የምታዩትን ይመስላል። ክፍትፍት ያለ ነው ውስጡ። በዛ ላይ ስፖንጅ ነው። አሁን ጭፍጥ ባረገው ጭፍጥ የሚል ነው በቀላሉ። ከዛ ቦታው ምልስ ይላል። ስፖንጅ የሚያሰኘው ይሄ ነው። ስለዚህ አሁን ለቁርሳችንም ለመክሰሳችንም ሊሆን የሚችል ነገር፣ ልጆች ደግሞ ትምህርት ቤት የሚሄዱ ከሆነ፣ የሚሄዱትም ልጆች ደግሞ ካሉን ደግሞ በመክሰስ ሰዓት ላይም እንዲበሉ በሌላኛው ምሳቃቸው ውስጥ ይሄንን ኬክ ልናዘጋጅላቸው እንችላለን። ይሄንን የቀመሰ ኬክ ውጪ በልቶ ለምን ገዝቼ እበላለሁ እንደምትሉ እርግጠኛ ነኝ። ምክንያቱም በጣም ጣፋጭ ኬክ ነው። አሁን እኔ እንግዲህ ለቤተሰብ ያዘጋጀሁት መክሰስ ሰዓት ላይ ነው። እንደምታዩት ትንሽ ውጪው ደብዘዝ ብሏል፣ ጨለምለም ብሏል። አሁን ወደ መክሰስ ሰዓት ነው፣ 11:30 አካባቢ ነው። ስለዚህ እኛም መክሰሳችንን ልንበላ ነው፣ ልጆቼም ሊበሉ ነው። መልካም መክሰስ ይሁንላችሁ። ስለዚህ እንዲህ በመሰለ ሁኔታ ኬኬን ሰርተ ይሄን የመሰለ ጣፋጭ የሆነ ስፖንጅ ኬክ ሰርቼ አቅርቤያለሁኝ። እናንተም በቤታችሁ እንድትሞክሩት አበረታታችኋለሁ። ተመልካቾቼ እንዴት ነው ፕሮግራሜን ወደዳችሁት? እንግዲያውስ አዲስ የሆናችሁ ቅድም እንዳልኳችሁ subscribe ማድረግ እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን all የምትለው ላይ እንድታደርጉ፣ ያላችሁንም ሀሳብ በ comment መስጫ ላይ እንድታሰፍሩ አበረታታችኋለሁ። በሌላ ዝግጅት እስከምንገናኝ ድረስ bye bye።